ተመልካቻችን፣ አሁን የምንገኘው አቢሲኒያ የኪነ ጥበብ ተቋም ውስጥ ነው። ኪነ ጥበብ ስንል እንግዲህ በርካታ ዘርፎች በውስጡ አሉ። ከነሱም መካከል ውዝዋዜ ወይም ዳንስ የምንለው አንዱ ነው። በሙዚቃ ክሊፖቻችን ላይ በርካታ የውዝዋዜ ወይም ደግሞ የዳንስ እንቅስቃሴዎችን እናያለን። ዛሬም ደግሞ እዚህ የተገኘንበት አንዱ ምክንያት ክሊፖቻችን ላይ የምንመለከተውን ውዝዋዜ ምን ይመስላል፣ እንዴት ይለማመዳሉ የሚለውን ልንቃኝ ነው። አብራችን እንድትሆኑ ጋበዝናችሁ። እንተዋወቅ።
ቢኒያም ፍቃዱ እባላለሁ። በባህላዊ እስክስታ choreograph እና ልምድ አካፋይ ወይም መምህር ሆኜ 15 ዓመት በትንሹ ሳስተምር ቆይቻለሁ። አሁን በአቢሲኒያ የስነ ጥበብ ተቋም ውስጥ እና ዓለም ፊትነስ ቦሌ ዓለም ህንፃ ውስጥ የባህላዊ እስክስታ ልምድ እያካፈልኩ እገኛለሁ።
የባህላዊ እስክስታ ወይም እኛ በተለምዶ የምናውቀው ውዝዋዜ ነው። ብዙዎቻችን ግን ከእኔም ጭምር ውዝዋዜና ዳንስ አንድ አይነት አድርጎ የመውሰድ ልምድ አለ። ውዝዋዜ ምንድን ነው ከሚለው እንነሳ።
እንግዲህ እኔ በባህላዊ እስክስታ ነው የቆየሁት። ግንዛቤውም ያለኝ በባህላዊ እስክስታ ነው። ዳንስ ማለት ያው ዘመናዊ እንቅስቃሴ ነው፣ ግን ያው ጭፈራ ከሚለው ጋር ይያያዛል። የትኛውም ጭፈራ ዳንስ ነው፣ ዳንስም ጭፈራ ነው። ግን የኢትዮጵያ የብሔር ብሔረሰቦች ጭፈራ ግን ራሱን የቻለ ማንነታቸውን የሚያንጸባርቁበት ከሌላ ዓለም ሙዚቃ ጋር ግንኙነት የሌለው ነው። እንደውም እኔ አንድ ምን የሚባል ቋንቋ አለ፣ እንቅስቃሴ ሁሉ ዳንስ ነው ይባላል አይደል? በኢትዮጵያ ስትመጪ ግን ዳንስ ሁሉ እንቅስቃሴ ይሆናል እንጂ እንቅስቃሴ ሁሉ ዳንስ አይሆንም። ምክንያቱም እያንዳንዱ ብሔርና ህብረተሰብ እያንዳንዷ የሚያደርጋትን እንቅስቃሴ ምክንያታዊ ስለሆነች ማለት ነው። ስለዚህ የትኛውም ሰው ተነስቶ የሚያደርገው እንቅስቃሴ ሁሉ ጭፈራ ነው ሊባል አይቻልም። እንደ ኢትዮጵያውያን ስታስቢ ግን እንቅስቃሴ ሁሉ ግን ጭፈራ ሊሆን ይችላል። ስለዚህ እየተነሱ የትኛው አሁን ወጣቶች ይነሳሉ፣ አንዱን ከአንዱ ጋር እያስማሙ ዘመናዊን ከባህል ጋር እያካሄዱ፣ ይሄ የሆነ ወቅት የእድሜ ክልል ላይ የሚመጣ ስሜታዊ ስትሆኚ መብት ያለሽ መስሎ ይሰማሻል እና እንቅስቃሴን ከእንቅስቃሴ እየቀየጥሽ ማድረጉ እለታዊ ደስታንን ሊሰጥሽ ይችላል፣ ግን ትልቅ ስህተት ነው ባይ ነኝ። ምክንያቱም የኛ በምክንያት ነው እያንዳንዱ ነገር የሚሰሩት። ስለዚህ ምሳሌ የወሎን ከጎጃም ጋር እንኳን ላግባባው ብትይ በቂ ምክንያት ሊኖርሽ ይገባል እና ፈጽሞ የማይገናኙ ነገር ናቸው። ጭፈራ ወይም ዳንስ በመሆኑ ግን ተመሳሳይነት አለ። የትኛውም ዓለም አቀፍ እንቅስቃሴ ዳንስ ነው ወይም ጭፈራ ነው።
ሌላው ደግሞ ቀደም ሲልም አንስተኸዋል። አሁን ላይ በክሊፖች ላይ ወይም ደግሞ የተለያዩ የውዝዋዜ እንትኖች ላይ ቪዲዮዎች ላይ ስንመለከት ባህሉን ትክክለኛ ባህሉን በርዞ ወይም ደግሞ አሻሻልን የሚባል ነገር አለ አይደለ? ትንሽ ተጨምሮ የሚሰሩ ውዝዋዜዎች ወይም ደግሞ ዳንሶች አሉና ለነሱስ typical መሆኑ ነው የሚበጀው ወይስ እንዲህ መሻሻሉ ትንሽ ዘመናዊነት ሲኖር ካለንበት ከዘመኑ ጋር መሄዱ ነው ትክክል? የትኛው ነው ትክክል ብለህ ታስባለህ?
እንግዲህ ማንም ሰው ሲነሳ መሰረታዊ ሀሳቦችን ይዞ ወስዶ ደግሞ ማሻሻል ይችላል ብዬ አምናለሁ። ስለዚህ አንድ ሰው ሲነሳ ከማሻሻል በፊት የነበር የተቀመጠለትን ነገር በአግባቡ ማወቅ ይኖርበታል። ከዛ በኋላ ግን የማይሻሻልበት ምክንያት የለም። አሁንም እኮ እየጨፈርን ወይም እየቀጠለን ያለነው የሆኑ ሰዎች ያስቀመጡትን ነው። ከኛ እጅግ ተሽለው ስለነበረ እያበላሸንባቸው ነው እንጂ አላሻሻልንላቸውም። እና መሰረታዊ የተቀመጡ ነገሮችን ላይ ትኩረት ጥናት አድርጎ እነሱ ላይ ማወቁ ነው የሚቀድመው። እና ስህተት ሊሆን የሚችለው መነሻሽን ሳታቂ መድረሻሽን ፍለጋ መሄድ ነው። እና ለኔ አሻሻልኩኝ ማለት አሁን ላይ ከማየው ከአብዛኛው አንጻር ስህተት ነው ብዬ ነው የምለው። ጥቂት ልጆች ግን አሉ በጣም ጥረት የሚያደርጉ እና የተወሰኑ ልጆች አንዳንድ ጊዜ ብርቅ የሆነ ነገር ድሮ የነበረውን ነገር መነሻውን ይዘው ሲሰሩ ትክክለኛነትን ሲያሳዩ ይታያል። ወይም ደግሞ የዋናው ለምሳሌ ትግርኛ ሊሆን ይችላል፣ ኦሮምኛ ሊሆን ይችላል። ትክክለኛ እናትና አባቶች ክፍለ ሀገር ያሉት የሚጨፍሩትን ጭፈራ እኛ ስንጨፍረው ትክክለኛ ከሆነ ይደሰታሉ። እና እኛ ወይም ጊዜያችንን ወይም አሁን ያለውን የአጨፋፈር ስልት ይዘን ስንሄድ ግን ልክ እንዳልሆንን ማረጋገጫ እነሱ ናቸው፣ ክፍለ ሀገር ያሉት ትክክለኛ አዋቂዎቹ ማለት ነው።
ዳንሶቻችንን ወይም ደግሞ ውዝዋዜዎቻችንን international ከማድረግ አኳያ ብዙም የተሰሩ ነገሮች አሉ። አሁን የምናያቸው በዓለም አቀፍ ሌላ ቦታዎች ላይ ሄደው የሆኑ ነገሮች ላይ ሲሳተፉ እንመለከታለን። ይህንን ከማዘመን አኳያ ወይም ደግሞ ውዝዋዜን ከ international የዳንስ ውድድሮች ጋር ከማካሄድም ሆነ ዓለም ከመዞርም ባህልን ከማስተዋወቅ እንዴት ትቃኘዋለህ? ይቀረናል ወይስ እየተካሄደ ያሉ ነገሮች ካሉ በአንተ አስተያየት ምን ይመስልሃል?
አንድ የሙዚቃ ባለሙያ ወይም ተወዛዋዥ አግባብ ያለው የእውቀት ደረጃ ላይ ሲደርስ አስተውለሽ ከሆነ ከሀገር ይወጡና በሌላ የስራ ዘርፍ ላይ ነው የሚሰማሩት። በጣም ለማራቶን የዓለምን የማራቶን ሪከርድ በእጁ ማድረግ የቻለ አትሌት ምንም አጋጣሚ ብታመጪለት አይቀይርልሽም፣ ያችን ሪከርድ ይዞ ከመምጣት ውጪ። ተወዛዋዥ ግን አወቀ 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 ተብሎ ከፍተኛ ደረጃ ላይ ሲደርስ ወይ አንድ ከኢትዮጵያ ውጪ የስራ እድል ይገጥመውና በዛው ራሱ ኑሮን ለማሻሻል ወደ ሌላ ዘርፍ ውስጥ ይገባሉ። ስለዚህ እኔ አንድን ሰው መረዳት አለብን ብዬ የምለው እንደ ሙያ ደረጃ ብዙ ያልተዘጋጁ ነገሮች አሉን፣ ክፍተታችን ይበዛል። ለምሳሌ ነገሩ ያንቺ መሆኑ ብቻ ሳይሆን ያንቺነቱን ማረጋገጫ ማቅረብ አለብሽ። ምክንያቱም ልጅሽን ወልደሽው ያንቺ ነው ሊባል ይችላል። አእምሮውን ሁሉ ነገሩን ወስዶብሽ ግን እየከፈልሽ አስተምርሽው የሰው ሊሆን ይችላል። ስለዚህ ሌሎቹ እንደ አጣናቸው ሙያዎች ሁሉ እስክስታንም የምናጣው ይመስለኛል ብዬ እሰጋለሁ። ማዘመኑ ይቆይና ስለዚህ አሁን እኛ ብዙ ክፍተቶች አሉ። እነዛን ክፍተቶች ማጥበብ፣ መጽሐፍቶች የሉም፣ ብዙ የተዘጋጁ መጽሐፍቶች የሉም። ሁለት ሶስት ነው ያለው። እሱንም ደግሞ ግልጽ አድርጎ የጭፈራውን ሕግና ስርዓት የሚተነትን አይደለም እና ብዙ መዘጋጀት ያለባቸው ቪዲዮዎች፣ መጽሐፍቶች አሉ። እንዳንድ subject ወይም የትምህርት ዘርፍ ሊሰጥ ይገባል። እኛም ማናቃቸውን የሌላ ሀገር እንቅስቃሴዎች እኮ በከሌ አልበልሽ በብዙ መልኩ እየሰራ ነው ስም ወጥቶላቸው ከፍለን እየሰራናቸው ነው። ስለዚህ እስክስታ ከነሱ የሚሻል እንጂ የሚያንስ አይደለም። ስለዚህ በሀገር ደረጃ እኔ ግዴታዬን ለመወጣት እየጣርኩኝ ነው ብዬ አምናለሁ። ምናልባት አሁን ላይሆን ይችላል።
ሀገራችን ውስጥ ከምታውቃቸው ትልልቅ የውዝዋዜ ባለሙያዎች መካከል ትጠቅስልንና እስቲ ምናልባት አርአያም የሚሆንህ ካለ።
እኔ ይህን እድል ስለሰጠሽኝ በመጀመሪያ በጣም ነው የማመሰግንሽ። እኔ አብዮት ደመቀን በጣም ነው የማመሰግነው። ምክንያቱም እንደ ስሙ የእስክስታን አብዮት በጣም ቀይሮታል። እሱ ከመጣ በኋላ ተሟሙቋል። እሱ ከሄደ በኋላ ትንሽ የመፋዘዝ ነገር ቢኖርም እና ከሱ ጋርም ደግሞ ያሉ እነ ተመስገን አሉ፣ እነዚህ አሉ።
ብዙዎቻችን እንግዲህ ወደ ስራ ውስጥ የምንገባው ያው መጨረሻ ላይ ገንዘብ የማምጣት የፍላጎት ጉዳይ ቢሆንም ግን ገንዘብ የማምጣት እንትን መኖር አለበት ብዬ አምናለሁኝ። ከእሱ አኳያስ ብዙዎች የሚሸሹበት ምክንያት ወይም ደግሞ የሚወጡበት ምክንያት እሱ ሊሆን ይችላል። እነማን ማበረታታት አለባቸው? እንግዲህ አጃቢ ነው ሙዚቃን ሲሰራ አንድ ቪዲዮ ክሊፕ ላይ ወይም ደግሞ የመድረክ ላይ ስንመለከት ተወዛዋዥ ሲኖረው ድምቅ ይላል፣ በጣም ያምራል። አለሱ እንደውም የሞተ ነው የሚመስለው፣ ይደበዝዛል፣ ይጠፋል። እና ከክፍያው ጋርስ በተያያዘ የምትለው ነገር ካለክ?
እንግዲህ አጋጣሚ ሆኖ ሙያው በሰለጠነ መልኩ ሁሉም ሰው አልያዘውም እና በየቤቱ ጨፋሪ አለ። በየሰርጉ በየደስታ ቦታው ላይ ብዙ ጨፋሪዎች አሉ። ስለዚህ በጣም professional የሆነውን ተወዛዋዥ ምንም የማይችል ብዙ ግንዛቤ የሌለው ፍላጎት ብቻ ያለው ተወዛዋዥ አብሮት ሊሰራ ይችላል። ሸፋኝ ሆኖም ሊሆን ይችላል እና በዚህ መልኩ ሙያው ራሱ ራሱ ከፍ እንድናደርገው አልሆነም እና እርግጥ ነው ገንዘብ ማንም ማግኘት አለበት። መጀመሪያ ግን ስራ ይቀድማል። ብዙ ልጆች አሉ አሁን ሙያውን ከሀገር ሳይወጡ በጣም ትልቅ ገንዘብ ማድረግ የቻሉ ልጆች እና ያልሄድንባቸው አቅጣጫዎች አሉ ብዬ አምናለሁ። እና ገንዘብ መሆን ይችላል። የተወሰኑ ልጆችም አሳይተውናል።
አሁን የባህላዊ እንትኖችን እንመለከታለን የቪዲዮ ክሊፖች ላይ የባህላዊ ውዝዋዜዎችን፣ ነገር ግን ይሄ ልብሱን ያለመልበስ ወይም ደግሞ አንዱን ከአንዱ ጋር የማምታታት ኢትዮጵያ ውስጥ ብዙ እንደመሆናችን የተለያዩ ባህሎች የሚቀራረቡ አሉ። ከልብሶች ውስጥ አኳያ እንዴት ትመለከተዋለህ? አሁን ላይ ያሉት የተወዛዋዦች?
አንድ ሙዚቀኛ ወይም ተወዛዋዥ አሁን ላይ ሲመጣ በሚመጣበት መንገድ አብዛኛውን በሰዎች ነው የሚመሩት። ይመጣ ይመጣና የሆነ ሰዓት ላይ ግን የራሱን ነፃነት መጠቀም ይጀምራል። ስለዚህ የጎንደርን ጭፈራ ለመጨፈር የጋምቤላን ልብስ መልበስ አዲስ ነገር መፍጠር መስሎ የሚሰማቸው ሰዎች አሉ። እና ልብስ እርግጥ ከመጀመሪያው ሲነሳ አብዛኛውን ጊዜ ኢትዮጵያ ብዙ ቦታ ላይ ስታይ ከ color አንጻር ከቀለም አንጻር ነጭ ይጠቀማሉ። የተወሰነ ጥለቶቻቸው ላይ የተለያየ color ቢጠቀሙ ከዛ ደግሞ ስትመጪ የፋብሪካ ውጤቶችን፣ ሽፎኖችን እነዚህን ይጠቀማሉ። ለምሳሌ ሰው ልጅ ሲራመድ መሰረታዊ እንቅስቃሴ እጅና እግሩ ላይ ነው ያለው አይደለ? መራመድ ራሱን የቻለ የወሎ መሰረታዊ እንቅስቃሴ ነው። በዛው ልክ ይሄ ግን ይሄ መሰረታዊ እንቅስቃሴ ራሱን የቻለ ትርጉም እና ፍቺ ያለው። በዚህ ደግሞ ተገልብጦ ሲሰራ መዳፍ ወደ ግራና ወደ ቀኝ ሲመላለስ የጎንደር ነው። ይሄም ራሱን የቻለ ፍቺና ትንታኔ ያለው። ልክ እንደ ይሄ አሁን ምን ይመስልሻል አንቺ ስታዩ ምን እያደረገ ይመስልሻል? የሆነ ሰው
እየጣለ እየወረወረ
እየወረወረ ግን እህል እየዘራ ነው። ገባሽ? እኔ አሁን ምናልባት እጄ በደንብ ላይ ገልጽልሽ ይችል ይሆናል። እና እያንዳንዱ ማንነታቸውን መጀመሪያ በመሰረታዊ እንቅስቃሴያቸው ይገልጹና ነው ከዛ ወደ ጋለው የሚሄዱት። እርግጥ አሁን አንቺ ስምሽ ብሩክታዊት ነው፣ የቤት ስም ደግሞ ይኖርሻል። ከዛ እኔ ደግሞ ደስ ካልሽኝ አቀማጥዬ ልጠራሽ እችላለሁ በእኔ መንገድ። እኔ ይሄ ይመስለኛል እንጂ ደስ የሚለው ግን ብሩክታዊት ነው አይደለ? የማይካደው እውነታው። እና የትኛውም ክልል የራሱን ልብስ ለብሰሽለት መሰረታዊ ከሆነው እንቅስቃሴው ተነስተሽ ሙዚቃው ሲሞቅ አካልሽ እያሞቀ መልእክቱን ሳትለቂ ጉልበትሽን መጥነሽ በጣም ሙዚቃው ሲግል አብረሽ እያጋልሽ ያ ያ ሲሆን ተቀባይነትና አሳማኝነት ይኖራል። እስካሁን እኮ ጭፈራው አልተቀየረም። የሚገርምሽ አልባሳቱም አልተቀየረም። መስሎ እየተሰማን የሆነ ነገር ጣል እያደረግን ያሻሻል ነው እየመሰለን ነው። እና እኔ እሱም ቢሆን ልክ አይደለም ባይ ነኝ።
በእኔ በኩል እንግዲህ ጨርሻለሁኝ። ግን አንቺ አላነሳሽውም ብለህ የምታስበው ሀሳብ ካለ ወይ ደግሞ ይሄን ነገር እኮ ትተሽዋል ብለህ የምታስበው ሀሳብ ካለ አንተ ጨምርልኝ።
እኔ እንግዲህ ያለንበት ወቅት ክረምት ነው። ስለዚህ ይሄንን የክረምት ወቅት ተንተርሰው ብዙ ሰዎች የሚማሩት ሌላ የተለያዩ ሙያዎች ቢኖርም እስክስታን ቀለል ባለ መልኩ አጫጭር እንደዚህ ክረምቶች ሲመጡ ግንዛቤውን በጠበቀ መልኩ ይሄው እንደዚህ እንደ አቢሲኒያ እንዳሉት አለም ፊትነስ ቦሌ እንዳሉ ተቋሞች ውስጥ እየመጡ ልምድ ቢጋሩን ግብዣዬ ነው። አመሰግናለሁ።
እንዴት ናችሁ? ሰላም ነው አለን። እንዴት ነህ? እንተዋወቅ።
አበበ።
ዛሬ እንግዲህ ዋነኛ እዚህ የተገኘንበት ምክንያት የሙዚቃ ክሊፖቻችን ላይ የሚሰሩትን እናንተ እንግዲህ ውዝዋዜን ወይም ደግሞ ከዳንስ ውጭ የሆነውን የባህላዊ ውዝዋዜን እንደምታደርጉ አውቃለሁኝ እና ዳንስና ውዝዋዜ እንግዲህ ልዩነት አላቸው አይደለ? ውዝዋዜ ስንል ምንድን ነው?
ውዝዋዜ ማለት ባህልን ነው። ባህል ነው፣ በቃ ባህል ማስተዋወቅ ማለት ነው። ዳንስና ውዝዋዜ አይገናኝም። ባህል 86 ብሔር ሁሉ አለው። 86ቱን ብሔር ሁሉ ነው የምንሰራው እና የራሱ የሆነ ቅርጽና የራሱ የሆነ ይዞታ አለው። ሁሉም ብሔር ይለያያል፣ አንድ አይነት አይደለም። ሁሉም የየራሱ ባህልና ወግ አለው።
በዋነኝነት እዚህ የምታሰለጥናቸው ምን አይነት እንቅስቃሴዎችን ነው?
ሁሉንም ነው። ሁሉንም ብሔር ያካትታል።
ባህላዊ ምን
ሁሉንም ብሔር ያካትታል። ባህላዊ ማለት ነው። የሚቀር ነገር የለም።
ውዝዋዜዎችን ከባህሉ ወጣ ብሎ የዳንስ ትንሽ ዳንሶችን ጨምሮ ከባህሉ ትንሽ ፈንገጥ ያለ ነገሮችን እንመለከታለን። በምን አይነት መንገድ ነው መሄድ ያለበት? Typically ባህሉን ነው መከተል ያለብን ወይስ እንዲህ መሻሻሎች ሲመጡ መቀበል አለብን?
እሱ ላይ አሁን ትክክል እየተሰራ አይደለም። ባህል የራሱ አሰራር አለው፣ ዘመናዊ የራሱ አሰራር አለው። ግን አሁን እየተሰራ ያለው ባህል ዘመናዊ ነው። ማለቴ ባህል በሚሰራበት ዳንስ ምናምን ነገር ይጨምራሉ። እሱ ግን አሁን አያስኬድም፣ ጥሩ አይደለም። እንደሱ ባህል በባህል ዘመናዊ በዘመናዊ ነው መሆን ያለበት።
ምን አይነት የውዝዋዜ ወይም ደግሞ የዳንስ እንትኖች ላይ ተሳትፈህ ታውቃለህ? የተሳተፉ እዚሁ ያሰለጠንካቸው ልጆች ያሉበት ደረጃ ላይ ካሉ ምናልባት?
አሉ። ባህል ቤት የሚሰሩ ልጆች አሉ፣ ተቀጥረው ማለት ነው።
በመንግስት ደረጃ ባህል ቤት የሚሰሩ ልጆች አሉ። በዛ ላይ ደግሞ ከዚህ group ሆነው ሌላ ቦታ ሄደው የሚሰሩ ልጆች አሉ። በየራሳቸው group ከፍተው ማለት ነው የሚሰሩ ልጆች አሉ። የመድረክ ስራ የሚሰሩ ልጆች አሉ። ብዙ የሚሰሩ ልጆች አሉ።
እንግዲህ ዛሬ እዚህ የመጣሁት አንድም የውዝዋዜን እንትን ለማየት ነው። እንደምታለማመደኝም ተስፋ አለኝ። ከእናንተ ጋር ለማመዳለሁኝ። ያላነሳሁት ሀሳብ ካለ ምናልባት ውዝዋዜ ይሄ ነው የምትለው ነገር ካለ፣ የምትጨምርልኝ ነገር ካለ።
ምንም የምጨምርልሽ በተግባር ነው። ያው
እሺ፣ ደስ ይለኛል።
እኛ በፊት እያሟሟቅን ነበረ። ያው ትንሽ እያሟሟቅና ከኛ ጋር እስክስታው ላይ ትቀላቀያለሽ ማለት ነው።
ደስ ይለኛል። የቱ ጋር ነው የምሆነው?
ሲያው ሲቃ።
እሺ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ሁላችሁን። ተመልካቾቻችን፣ የነበረን ቆይታ የተመለከታችሁትን ይመስል ነበረ። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።